አንድ ጉዳይ ልነግርሽ ነበር። በራሴ ጽፌ post ማድረግ ስላልፈለግኩኝ ነው። ትውውቃችን እኔ ዘጠነኛ ክፍል እያለሁ ነበር። እሱ ደግሞ የግቢ ግቢ እያለ ተመራቂ ነበረ። የዛሬ 4 አመት ገደማ ማለት ነውና ተዋወቅን፣ እያወራን ምናምን፣ በአካል አንተዋወቅም፣ እንዲህ በፌስቡክ ነበር የተገናኘነው እና እያወራን በቃ በጣም ተዋደድን ምናምን። ከምነግርሽ በላይ በጣም ጥሩ ልጅ ነው። በጣም በቃ በጣም ትሁት ነው። ጥሩ ልጅ ነው። ሃይማኖተኛ ነው። ሰው አክባሪ ነው። በጣም ጥሩ ልጅ ነው እና 10 ላይ እያለው ተገናኘን። እሱ ተመረቀ፣ እኔ 9 እያለሁ እና መጣ ማለት ነው። አዲስ አበባ ገባ ስራ ፍለጋ፣ ስራ አገኘ። ወዲያው መጣ ናዝሬት እኔ ሊያገኘኝ፣ ተገናኘን። በቃ እንደተገናኘን በቃ ማለት ተዋደድን እና አብረን ቀጠልን እና አንድ ነገር በጣም ጥሩ ልጅ ነው። በጣም ብዙ ነገር እንትን ብለናል፣ አሳልፈናል። ማለት በየቀኑ በየቀኑ እንትን የምንለውን እናወራን ነበር በ text እና በቃ በጣም ጎን ለጎን አብረን እየኖርን እንደምንተዋወቀው ያክል ነው የምንተዋወቀው። እና እኔ 12ኛ ክፍል ስደርስ ውጤት የግቢ ውጤት ቀረ እና አዲስ አበባ እህት አለችኝ እና ከዚህ በፊትም አዲስ አበባ ስመጣ ነበር እኔ እህቴ ጋር እና ስመጣ እንገናኛለን፣ ቤቱ እሄዳለሁ። በቃ በጣም በቃ ከምነግርሽ በላይ እወደዋለሁ፣ እሱም እንደዛው። እና እኔም እድሜ ምንም ስላልደረሰ ምንም አይነት ነገር አላደረግንም። ማለት ቀስ ብሎ ይደርሳል ብሎ ነበረ እሱ የሚያስበው፣ እኔም እንደዛው። እና በቃ እኔ አዲስ አበባ ምናምን ስመጣ እንገናኛለን ምናምን፣ ቤቱም እሄዳለሁ ምናምን፣ በቃ አሪፍ ነገር ነበረን። እዛ እኔ 12 ውጤት ግቢ አያስገባኝም ነበር እና እህቴ ጋር መጣሁኝ እዚህ አዲስ አበባ ልማር። ገና እህቴ እኔ በቃ እዚህ አዲስ አበባ ነይና ተማሪ ስትለኝ ለእሱ ነው መጀመሪያ ደውዬ ብሩኬ አዲስ አበባ ለመምጣት እያሰብኩ ነው ልምጣ እና እዛ ልማር ወይ ምናምን ስለው በጣም በደስታ ማለት ነው ያው እዚህ ተማሪ ምናምን ነገር አለኝ። እሺ ብዬ መጣሁኝ። እዚህ ተመዘገብኩኝ፣ ጀመርኩኝ በዘንድሮ አመት ማለት ነው። እና ጀመርኩኝና ተገናኘን። አንዴ ከናዝሬት ስመጣ ተገናኘን፣ በቃ አውራን። በጣም ጎበዝ ልጅ ነው እሱ በትምህርት ምናምን እና እኔም ጎበዝ እንደሆን ምናምን እንትን ይላል እና በቃ ብዙ ነገር አውራን ወደ ቤት ገባሁኝ። ከዛን ትምህርት ጀመርኩኝ። በስልክ እናወራለን። ያው ስራ ትንሽ busy ስለሚያደርገው ብዙም አንገናኝም ምናምንና እኔም ትምህርት ጀመርኩኝ። ከዛን እሱ የጎንደር ልጅ ነው እና ለበዓል ለበዓል ጎንደር ይሄዳል ሀገሩ ማለት ነው። ቤተሰብ ጥየቃና ለፋሲካ በዓል በዚህ አመት ማለት ነው ሲሄድ እስከዛ ሰዓት ድረስ እናወራ ነበረ። ማለት በቃ ያለው ነገር ሊሄድ ነው ምናምን በቃ አለ አይደል፣ እሱን ሁሉ እናወራ ነበር ነው። ከዛ በኋላ እዛ ከሄደ በኋላ ጠፋ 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 ጠፋ። ስልክ ስደውል አያነሳም፣ text አይመልስልኝም። በቃ በጣም እስካሁን ድረስ ማለት ነው still እስካሁን ድረስ ደጋግሜ ደጋግሜ እደውልለታለሁ። አንዴ ብቻ የሆነ ሰዓት ላይ ትምህርትሽ ላይ ትምህርትሽን ተማሪና ትምህርትሽ ላይ ብቻ በቃ focus አድርጊ ምናምን አለኝ እና እኔ በቃ አንደኛ አዲስ አበባ የመጣሁት በቃ ከእሱ ጋር በደንብ እንድገናኝና አለ አይደል በቃ ከእሱ ጋር ለመገናኘት ነው በአንደኛ ደረጃ የመጣሁት። እና በቃ ስልኬን አይመልስም፣ text አይመልስም። ደጋግሜ በጣም text አደረግኩለት እና ናዝሬት ሲመጣ የሆነ ጊዜ ያስተዋወቅኩት ጓደኛ ነበረችኝ እና እሷ ደወለችለት፣ እስቲ በእኔ ስልክ ካነሳ ምናምን ነገር ብላ ደወለችለት። እዛን አነሳ ስልኩን። እዛን ብሩክ ነህ ስትለው አይደለሁም አላት። አይደለሁም ምናምን ብሎ ስልኩን ዘጋው፣ እያወቃት ማለት ነው። እና በጣም ነው የተጨነኩት። እኔ ምን ማድረግ ነው ያለብኝ? በደንብ ነው የምንተዋወቀው ማለት በቃ በደንብ ድምፁን እየሰማሁት ደውላለት ብሩክ ነው ወይ ስትለው አይደለሁም አላት። በደንብ ነው የምንተዋወቀው ማለት በፎቶ እናቱን አውቃለሁ፣ አባቱን አውቃለሁ፣ እህቱ ወንድሞቹን አውቃለሁ። እሱም እንደዛው የኔን ቤተሰቦች በአካል እስከሚያውቃቸው ደረጃ ድረስ ማለት ነው። በደንብ ነው የምንተዋወቀው እና ምን እንደሆነ ሳላቅ ጠፋብኝ ያው እስካሁን ድረስ። እና እኔ በትክክል ትምህርቴን እንኳን እየተከታተልኩ አይደለሁም። በቃ በየቀኑ ነው ማለቅሰው ማዝነው። እኔ ሌላ ሰው እንኳን ማሰብ አልቻልኩም። እውነቴን ነው የምልሽ። እና ምንድን ነው ማድረግ ያለብኝ? እስቲ የምትሰጡኝ ምክር ካለ።